ይህ ከውሰር ሚዲያ ነው። አድማጭ ተመልካቾች ሰላም ብያለው። አሜሪካኖችን እያጠቃ ያለው የፈጣሪ መቅሰፍት ዛሬ ስምንተኛ ቀኑን የያዘ ቢሆንም ከቶውንም ማስቆም አልተቻላቸውም። ከአሜሪካ በተለይም ደግሞ ከካሊፎርኒያና ሎስ አንጀለስ አካባቢ ያገኘናቸውን አስገራሚና አስደንጋጭ መረጃዎችን እናሰማችኋለን። በቅድሚያ ግን አድማጭ ተመልካቾቼ ይህንን የከውሰር ሚዲያ channel subscribe አድርጉ። Subscribe ያደረጋችሁና ወዳጅና ቤተኛ የሆናችሁ ደግሞ ፕሮግራሙ ለሌሎች ይዳረስ ዘንድ like ና share ን አትርሱ። ሙሃጅሩ መሐመድ መረጃውን እያቀበልኳችሁ አብሬያችሁ ቆያለሁ። በእርግጥም ይህ የዓለማት ፈጣሪ ኃያሉ አምላክ ቁጣ የቅጣት መቅሰፍት እንጂ ሌላ አይደለም። የምድራችን ቁጥር አንድ የግዙፍ ኢኮኖሚ፣ ቴክኖሎጂና መከላከያ ኃይል ባለቤት የዓለማችን ሀያል ሀገር አሜሪካም ተሸነፈች አሉ መረጃዎች ብርቱ ክንዷ መዛሉን ሲያውጁ። ለወትሮው ረጂ ሰጪ የነበረችው ሀገር አሜሪካ ዛሬ የሌሎችን እርዳታ ፈላጊና ጠባቂ ሆና አደጋዋን መመከት ተስኗት ታይታለች። ይህ አይነቱ ከባድ አደጋ እስካሁንም ድረስ በታሪክም በሳይንሱም ፈጽሞ አልታየም፣ አልተወሳም ተብሎለታል። በፈጣሪ ፍቃድ ገንዘብ፣ ዝናና ድሎት መንደላቀቅን የተቸሩ የዚህችው ሀገር አመፀኞች ዝና፣ ሀብትና የተድላ ሕይወታቸው አንድ ትልቅ ጉዳይን አስረሳቸው ይላሉ በርካቶች እንደሚናገሩት። የፈጣሪን ጸጋ በረከትና መኖር መርሳትም ብቻም ሳይሆን ከመርሳትም አልፈው እብሪት እየጋለባቸው ለመሆኑ ፈጣሪ የሚባለው ማን ነው ሲሉ አቧለቱ፣ ተሳለቁ። ሰይጣንም አይዟችሁ ሲል ተግባራቸውን ደገፈላቸው። የሰይጣን አምልኮን እንደ እምነት ይዘው እየተከተሉ በግልጽም እየሰበኩም ይታያሉ። ከፈጣሪ ጋር እልህ የተጋቡት አሜሪካውያን የቀደምት ሕዝቦች በውሃ ማዕበል የጠፉበትን አሊያም ደግሞ ምድር ተገልብጣ ከስሩ አድርጋ ድምጥ ማጣቸውን ያጠፋችበትን እጅግ በጣም የተወገዘውን ወንጀል ግብረ ሰዶማዊነትን እጅጉን ተዳፈሩ። ከመዳፈርም አልፈው የሰው ልጆች መብት ነው ሲሉ በሕግ ጭምር ያጸደቁት አሜሪካውያን በግልጽ በአደባባይ ሚሊዮኖች ጭምር በሚዲያ በሚታደሙበት የሰርግ ፕሮግራም ወንድ ከወንድ ጋር፣ ሴት ከሴት ጋር ተጋብተው እርኩስ ወንጀላቸውን እንደ ስልጣኔ በኩራት ማወጃቸውን ስራዬ ብለው ተያይዘውታል። ሌላው ቀርቶ ይላሉ መረጃ ምንጮች እንደሚጠቁሙት፣ ሌላው ቀርቶ በዚህ ወቅት በአሜሪካ ምድር አንድ ወላጅ ሕፃን ልጅ ሲወለድለት የሕፃኑን ጾታ አይቶ ወንድ ከሆነ ወንድ፣ ሴት ከሆነች ደግሞ ሴት ብሎ መጥራት በሕግ የተከለከለ እንደሆነ ይጠቁማሉ። በዚህም ሕግ መሠረት አንድ አሜሪካዊ ወይም ደግሞ አሜሪካ ውስጥ የሚኖር ማንኛውም ሰው የተወለደ ልጁን ሴት ወይም ወንድ ብሎ አይጠራም። ዕድሜው 18 ዓመት ደርሶ የፈለገውን ጾታ እስከሚመርጥ ድረስ የሚል አዋጅ መኖሩም ነው የተነገረው። የዚህ አይነትና መሰል ሌሎች የፈጣሪን ቁጣን የሚያስነሱ በጣም በርካታ ወንጀሎች በዙ። የሎስ አንጀለስ ምድር ትሸከመው እስኪከብዳት ድረስ አመፀኛ በረከተባት ይላሉ አስተያየት ሰጪዎች። የምድራችን ዝነኛ የፊልም ሰዎች፣ የሙዚቃ ሰዎች፣ ፖለቲከኞችና ከበርቴ ነጋዴዎች በዚህችው በአሜሪካ ሁለተኛዋ ግዙፍ እና ደማቅ ከተማ በሆነችው ሎስ አንጀለስ ከተማ ውስጥ መሽገው መረን ለቀቁ። ሰማይን በእርግጫ ካልመታን አሉ። ሳቅና ሁካታቸው፣ ዳንኪራና ዝሙት ጭፈራቸው ደራ። ከነፍሳቸውም ርቀው ሌላ የራሳቸውን ጥልቅ ዓለም ፈጠሩ። በዚህም ሳይበቃቸው በጀት መደቡ። አመፃቸውን ለቀረው ዓለም ለማከፋፈል ገንዘባቸውን እንደ ፈርጣማ ጡንቻ ተጠቅመው እርምጃቸውን ጀመሩ ይላል ስናነብ ያገኘነው መረጃ። ይህ አይነቱ ወንጀል ሲፈጸም ታዲያ የለም ሲሉት ሕልውናውን የካዱት የዓለማቱ ፈጣሪ ሁሉንም አይቶና ሰምቶ መዝግቦ የምድራዊ ቅጣቱን መምጫ ቀን ወሰነላቸው። እነርሱ ግን ይህንን ረሱ፣ ቆዩ፣ ተዘናጉ። እናም ጊዜው ሲደርስ እነሆ የተመረጠላቸው መቅጫ ሰዓት ሆኖ ተመርጧልና በቀናት ውስጥ ቤታቸው፣ ጓዳ ጎድጓዳቸው፣ የአመፅ ሳሎናቸው ድረስ መሰስ ብሎ ዘልቆ ገባ። ይህንኑ የፈጣሪ ቁጣና መቅሰፍት በቴሌቪዥንና ከቦታው ራቅ ብሎ ሲመለከቱ የነበሩ የዓለማችን ዝነኛ የፊልም ሰዎችና አርቲስቶች ጉዳዩ ቀላል መስሎን ነበር፣ ወዲያውም በቁጥጥር ስር እንደሚውልም ገምተን ነበር። ነገር ግን ይህ ሳይሆን ቀርቶ ንብረታችንን እያየነው አጣነውም ሲሉ ተናግረዋል። በተለይ ደግሞ ማክሰኞ ከሰዓት የጀመረውና እስካሁንም ድረስ አልያዝ አልጨበጥ አልመከት ያለው የፓሊሳይድስ አስገምጋሚ ተናዳፊ እሳት ከገመቱት ከጠበቁት በላይ ሆኖ ማክሰኞ January 7 ተሻግሮ ሮብ ላይም ተጠናክሮ የቀጠለባቸው ሲሆን፣ በሌላኛው በኩል ኸረትና ኤቶን የተባሉ ጋላቢ የእሳት መንጋዎች ጅማሯቸውን አጠናክረው ይዞታቸውን እያሰፉ አይበገር የተባሉ አዋቂ መሐንዲስና አናጺዎች የተጠበቡባቸውን መኖሪያ ቪላዎችና ሕንፃዎችን እምሽክ እያደረጉ በልተው ገሰገሱ። እነዚሁ ሦስቱ እሳቶች የአሜሪካ ብሔራዊ መንግሥት ሰዎችንም አስደነገጡ ይላሉ መረጃዎች። አድማጭ ተመልካቾቼ፣ ይህ በምስሉ ላይ የሚታየው እምባና ሳግ እየተናነቀው በቁጭትና በሐዘን የሚቁለጨለጨው ሰው መጠሪያ ስሙ ጀምስ ውድ ይባላል። ከሆሊውድ ዝነኞችና ከበርቴዎች ቀዳሚው ባለጸጋና ባለዝና ሰውም ነበር። ሰውየው በሆሊውድ ታሪክ ከፍተኛ ሽልማት የሚባልለትን የኦስካር ሽልማት ያሸነፈ፣ በሄደበት ባረፈበት ከብዙ አጃቢ አሸርጋጆች ጋር የሚንቀሳቀስ፣ ንግግሩ የሚከበር፣ የታፈረ፣ የተፈራ፣ የተከበረ ሰውም ነበር። እናም ይህ ሰው ባለፈው አሮጌው የፈረንጆቹ ዓመት አጋማሽ ዓለም የማይረሳው ታሪካዊ ጭካኔውን በግልጽና በአደባባይ አሳየ። ክስተቱ እንዲህ ነበር። የአሜሪካው ፕሬዝደንት ጆ ባይደን በመካከለኛው ምስራቅ የጋዛው ጦርነት ሊቆም ይገባል፣ የተኩስ አቁም ስምምነት እንዲፈረም አሜሪካ እየሰራች ነው ባሉ ጊዜ ይኸው ጥጋበኛ ሰው ሚሊዮኖች በሚከተሉት የትዊተር ኤክስ ገጹ ላይ እንዲህ ሲል በጋዛ ፍልስጤማውያን ላይ እልቂትና ፍጅትን አውጆ ነበር። "No ceasefire, no compromise, no forgiveness, just kill them all" ሲል ጻፈ በትዊተሩ ላይ። ይህም ማለቱ የምን ተኩስ አቁም ነው? የምን ስምምነት መፈራረምስ ነው? ስለምንስ ይቅርታና እዝነት ነው የምታወሩት? እስራኤላውያን ሆይ፣ ጆ ባይደንን ሳትሰሙ እርምጃችሁን ቀጥሉ። He is puppet master። ሰውየው ለይስሙላ የተቀመጠ አሻንጉሊት ነው። ይልቅ ቶሎ በሉና ሁሉንም ጨፍጭፏቸው፣ ግደሏቸው፣ ጨርሷቸው በማለት ነበር እነዚያ ጨቅላ ሕፃናት፣ አዛውንቶች፣ እናቶችና ንጹሐን መሳኪኖች ላይ የዘር ፍጅት ያወጀው። እናም ዛሬ ይሄው እብሪተኛ ሰው ሎስ አንጀለስ ላይ ያከማቸው ቤት ሀብትና ንብረቱ በዚህ የእሳት መቅሰፍት አማካይነት አመድ ሆኖ ባዶ እጁን ቢቀር ጊዜ እንደምትመለከቱት እምባ እየተናነቀው ፊቱን በሐዘን ቅጭም አድርጎ ምን እንደምል አላውቅም፣ ሁሉ ነገሬን አጣሁ እያለ ታየ።
She came out, I'm sorry, just one day you're swimming in the pool and the next day it's all gone. But she came out with her little Yeti piggy bank for us to rebuild our house.
እጅግ በጣም ግዙፍ ኢኮኖሚ ያላት የዓለም ቀዳሚ ሀገር የሆነችው አሜሪካ፣ ዘመናዊ ቴክኖሎጂን እስከ አፍንጫዋ የታጠቀችው አሜሪካ ለተፈጥሯዊና ሰው ሰራሽ ጠላቴ መመከቻ በሚል እዚህም እዚያም በጥንካሬ የገነባችውና ያደራጀችው ቴክኖሎጂና የሰው ኃይል መከላከያዋ ዛሬ ከዚህ የፈጣሪ ቁጣ ሊታደጋት አለመቻሉ በርካቶችን አስገርመዋል። ሳይንሱም ስልጣኔውም ምርምሩንም ተክኜበታለሁ ያለችው አሜሪካ ዛሬ ላይ የዚህ ጋላቢ አደገኛ እሳት አደጋ መነሻ ምክንያቱም ሆነ መድረሻውን ፈጽሞ አለማወቋ በዓለም ዘንድ እያስተቻት የሚገኝ ሲሆን፣ እስከ ዛሬው ዕለትም ድረስ በተጠናቀረ መረጃ መሠረትም 24 ዜጎቿን በሞት ያጣችው አሜሪካ 160 ሺህ የሚሆኑ ዜጎቿ ደግሞ ቤት አልባ ተፈናቃይ ሆነው የፍልስጤማውያን፣ የየመናውያን፣ የሱዳናውያን እንደዚሁም የሶሪያና ሌሎችንም ስታተራምሳቸው የነበሩ ሀገራት ሕዝቦችን ዕጣ ፋንታ ደርሷቸው ታይተዋል። ይህ በእንዲህ እንዳለም ይሄው ሰደድ እሳት እስካሁንም ድረስ ከ23 ሺህ ሄክታር በላይ ምድረ በዳ አድርጎታል። አድማጭ ተመልካቾቼ፣ እዚህም ላይ ልብ በሉ። 1 ሄክታር ማለት የአንድ ዘመናዊ እግር ኳስ ሜዳን ስፋት እንደሚያክል ለማስታወስ እንወዳለን። አድማጭ ተመልካቾቼ፣ ይህ እንግዲህ ከባለፈው ማክሰኞ እስከ ዛሬ ማክሰኞ ለአንድ ሳምንት ድረስ የዘለቀው የአሃዝ መረጃ ብቻ ነው። እንደ መረጃዎች ተጨማሪ ጥቆማ መሰረትም ማክሰኞ ሌሊቱን፣ ማለትም ይህንን ፕሮግራም እያደመጣችሁ ባለበት ሌሊትና ነገ ሮብ ደግሞ እጅግ አደገኛ የሆነ ፈጣንና ተምዘግዛጊ የንፋስ ሰራዊት ወደ እሳቱ ቦታ ወደ ሎስ አንጀለስ ካሊፎርኒያ እየከነፈ እንደሚገኝ የተሰማው። ይህም ማለት አሁን ያለውንና እየተቀጣጠለ ያለውን እሳት በእጥፍ እያራገበ እያነደደ ወደ ሌሎች ከተሞች ያጓጉዟል የሚል ስጋትም ነግሷል። በዚሁ መቅሰፍታዊ ክስተት በጭንቀትና ድንጋጤ ውስጥ ያሉት የሎስ አንጀለስ ከተማ እሳት አደጋ መከላከያ ኃላፊዋ ክሪስቲን ክሎሪ ትላንትና ሪፖርት ባቀረቡበት ጊዜ በቀጣይ ማክሰኞና ሮብ እጅግ በጣም እየፈጠነ ያለ ከባድ የነፋስ አደጋ እንዳለ ተረድተናልም ብለዋል።
Yesterday, I visited several Of the impacted Palisades fire areas. This wind event is approaching us, and it's approaching us very, very quickly.
የፊታችን ሰኞ January 20 2025 ወደ ነጩ ቤተ መንግሥት ተጉዘው ከተሰናባቹ ጆ ባይደን ወንበርና ስልጣን የሚረከቡት ዶናልድ ትራምፕ ባለፈው ሲናገሩ ዓለም እንደሰማቸው መካከለኛው ምስራቅ ጋዛን በቦምብና መድፍ ቀጥቅጬ ደብድቤ ህዝቡን ጨፍጭፌ ምድራዊ ሲኦል ነው የማደርገው ቢሉም፣ ኃያሉ ፈጣሪ ግን ምድራዊ ሲኦልን በተግባር በአንዷ ግዛታቸው ትልቅ ከተማ ላይ አምጥቶና አሳይቶ ዜጎቻቸውን ሕይወታቸውን ነጥቆ የ152 ቢሊዮን ዶላር ኪሳራ አናታቸው ላይ ጭኖ የስልጣን መጀመሪያ ቀናቸውን በሐዘንና ድባቴ ውስጥ እንዲያሳልፉ አስገድዷቸዋል ነው የተባለው። ይህ በእንዲህ እንዳለም ዶናልድ ትራምፕ ስለ ካሊፎርኒያ ሎስ አንጀለስ የእሳት አደጋ ከጋዜጠኞች ለተነሳላቸው ጥያቄ ሲመልሱም፣ ሲጀመር የካሊፎርኒያና አካባቢው መሪዎች መች ስራ ይችላሉና አቅመቢስና ተልካሻ እርባና ቢስ ናቸው፣ በእነርሱ ችግር ነው አደጋ የደረሰው፣ ይጠየቃሉ ሲሉ የተዛለፉ ሲሆን፣ የካሊፎርኒያ አገረ ገዥ በበኩላቸው ትራምፕ አይጨበጥም፣ የእሳት ማጥፊያ ውሃ ጨርሰናል፣ የሰው ኃይል ያስፈልገናል፣ አደጋው ከአቅማችን በላይ ነው፣ እባክዎ መጥተው ይጎብኙን ብለን ነግረናቸው ነበር፣ ነገር ግን ሰምተው ዝም ብለውናል ሲሉ ለትራምፕ ምላሽ ሰጥተዋል።
On California, Mr. President, during the pandemic.
But for California, we take care of the whole state. So what's happened is a tragedy, and the governor has not done a good job. With that being said, I got along well with him when he was governor. We worked together very well, and we would work together. I guess it looks like we're going to be the one having to rebuild it, because you're talking about big, big dollars.
ይህ በእንዲህ እንዳለም በዚህ ወቅት አሜሪካ ካሊፎርኒያ ላይ እሳቱን ተከትሎ የምግብና የሸቀጥ ዋጋዎች በብዙ እጥፍ ዋጋቸው ጨምሮ የኑሮ ውድነት መከሰቱ የተሰማ ሲሆን፣ ከአደጋው በፊት በወር 2800 ዶላር ይከራይ የነበሩ ቤቶች አሁን ላይ ያለው የኪራይ ዋጋቸው 20,000 ዶላር መግባቱና ለዚያውም ደግሞ የ3 ወር ቅድሚያ ክፍያ የሚጠየቅባቸው መሆናቸውም ነው የተሰማው። በሌላ በኩልም ግርግሩን ተጠቅመው የእሳት አደጋ ሰራተኞችን ቱታና ልብስ ለብሰው ዘረፋ ላይ የተሰማሩ ሌቦች የአሜሪካ ካሊፎርኒያ ከባድ ራስ ምታትም ሆነዋል። እስካሁን ድረስ 29 ያክል ሌቦች የተያዙ ቢሆንም ስርቆትና ዘረፋው ሊቀንስ አልቻለም፣ ተጧጡፈዋል። ከ15,000 በላይ የእሳት አደጋ ሰራተኞችን ከነሙሉ የመኪና ትጥቃቸውና ከ84 በላይ ሄሊኮፕተር ጋር እሳቱን ለማጥፋት ያሰማራቸው አሜሪካ ፈጽሞውኑ እስካሁን ድረስ ግን እንደታሰበው እሳቱን መቆጣጠር አልተቻላትም። በዚህ ወቅት በዓለም ፊት እያፈሩም እየተሽኮረመሙም ቢሆን መረታታቸውና አቅማቸው መዳከሙን በመቅሰፍቱ መደቆሳቸውን የተናገሩት አሜሪካውያን ከካናዳና ሜክሲኮን ጨምሮ ስምንት ሀገሮች የእሳት አደጋ መከላከያ ብርጌዳቸውን ለእርዳታ ይዘው ቦታቸው ላይ ተገኝተውላቸዋል ነው የተባለው። እንደ ክፋትና ተንኮላችሁ ቢሆንማ በዚህ አጋጣሚ ነበር የማጠቃችሁ፣ ግን ይሄ ፈጣሪ መቅሰፍት ነግበኔ ነውና መቼስ ምን አደርጋለሁ፣ ዝም ብዬ ከማ የአቅሜን አግዛለሁ ስትል ኢራንም አይዟችሁ ስትል ከአሜሪካ ጎን በመቆም አጋርነቷን መግለጿም ተሰምቷል። አድማጭ ተመልካቾቻችን፣ የሰባቱ ቀናት የአሜሪካ ፈጣሪ መቅሰፍት ቁጣ አንኳር መረጃዎች እነዚህን ይመስሉ ነበር። ለዛሬ አበቃን። ቻናላችንን subscribe እና like፣ share አድርጉ። ሙሃጅሩ መሐመድ አብሬያችሁ ቆይቼ ነበር። በያላችሁበት ሰላም።